You know this guy? ይህ ሰውዬ ታውቁታላችሁ? ማን ነው? ኃይሌ በቲቪ ስታዩት ምን እንደምትሉ ሁሌ? ይቻላል አይደል? ደስ ይላል። ወይ ደግሞ ቤት ስትሆኑ ነው፣ እዚህ ስትሆኑ አይደለም ያልኩት። እዛ ሶፋ ላይ ቁጭ ብላችሁ ሲደክማችሁ ምን ነው የምትሉ? ቋጣሪ፣ ዝም ብሎ እኮ ነው ኃይሌ። ማይሆን ማስታወቂያ ነው የሚሰራው። እንደሱ ነው የሚለው ሰው አይደል? ስለ ኃይሌ ከማውራቴ በፊት መጀመሪያ ስለ ራሴ ማውራት አለብኝ። ኃይሌ፣ you know፣ አንድ ወጣት ልጅ፣ አንድ ወጣት ያሰላ ልጅ ህይወት እንዴት ነው ብንለው ከተወሰነ ዓመት በፊት ህይወት ከባድ ነው። ከቤት ወደ ትምህርት ቤት በሩጫ ነው የምንሄደው፣ ከትምህርት ቤት ወደ ቤት በሩጫ፣ ሩጫ ስልችት ብሎኛል ብሎ ቢያማርር ለዛ ልጅ ምን ብለን እንመክረዋለን? ነው ይሄ ሩጫ እንዳትጠላው፣ ምክንያቱም ይሄ ሩጫ አንድ ቀን ህይወትህን ይቀይራል። አንድ ቀን በአሰላ አሸናፊ ትሆናለህ። አንድ ቀን አሰላ ወክለህ በኢትዮጵያ ታሸንፋለህ። አንድ ቀን ኢትዮጵያን ወክለህ በአፍሪካ ታሸንፋለህ። አንድ ቀን አፍሪካን ወክለህ በዓለም ታሸንፋለህ። የሩጫ ንጉስ ትሆናለህ። ህልምህ ይቻላል። አዲስ አበባ መጥተህ ህንፃዎች ትገነባለህ። ኢትዮጵያ መጥተህ ሪዞርቶች ትገነባለህ። የሃዩንዳይ ሞተርስ ማከፋፈያ ትከፍታለህ። ከዛ ዋና መገጣጠሚያ ትሆናለህ። ቡና ቢዝነስ ትገባለህ። ትምህርት ቤቶች፣ ሰዎች ትረዳለህ ብንለው የአትሌቲክስ ፌዴሬሽን ፕሬዚደንት ትሆናለህ፣ በራስህ ሰዓት ትለቃለህ ብንለው ይሄ ልጅ ራሱን አይስትም? ኃይሌ እንደሱ ነው ያደረገው። ስለ ኃይሌ ከማውራቴ በፊት እኔ ምን እንዳደረገው መጠየቅ አለብኝ። You see, life is so beautiful። ትልቅ ህልም ካለሽ፣ አሁን በእምነት እየጠየቅሽ ነው። ትልቅ ህልም ካለሽ በእምነት ምን ያለሽ ነው? አሁን ለምሳሌ እኔ makeup artist መሆን ፈልጋለሁ፣ ትልቅ ደረጃ መድረስ ፈልጋለሁ። ግን በዚህ መድረስ ይቻላል። Of course ኦስካር ትሄጃለሽ፣ ትሸለሚያለሽ። ጉማ ትሄጃለሽ፣ ትሸለሚያለሽ። You're gonna go steps, but you have to see it. You have to see it in your mind. በአእምሮሽ ካየሽው መከፈል ያለበት መስዋዕትነት ትከፍያለሽ። እና ኃይሌ እኮ ሽልማቱ ስላዩት፣ በህይወታቸው የሚያመጣው ለውጥ ስላዩት ማለት እኮ ነው 10,000 ሜትር የሚሮጡት። ይህን አብዛኛው ሰው ሶፋ ላይ ቁጭ ብሎ ለነ ኃይሌ ሰነፍ፣ ቅደማት፣ ቅደመው ነው የሚለው አይደል? ሶፋ ላይ ቁጭ ብሎ። Hiking አለን እሁድ እሁድ፣ የሚቀጥለው እሁድ መምጣት ትችላላችሁ። እዛ እሁድ hiking እንሄዳለንና ሰዎች ምን ይሆናሉ? ገና ሲጀመር፣ ገና ስንጀምር ይደክማቸዋል። ሁፍ ልቤ ምናምን ይላሉ ማለት ነው። ጅብ መጣባችሁ ስንላቸው ንፋስ ነው፣ አትሌት ነው የሚቀየሩ። ግን ከዛ በፊት ማለት ነው ሞትኩ እግሬ ምናምን ይላሉና አንድ ልጅ ምን አለ፣ እኔ የተማርኩት አለኝ ዳዊት፣ ድጋሜ ሶፋ ላይ ቁጭ ብዬ ስለ አትሌቶቻችን አላወራም አለ። ሶፋ ላይ ሆነህ እንዴት ነው ስለ አትሌት የምታወራው? በአይን የሆነ ጊዜ አንድ ልጅ aerobics ቪዲዮ እያየ ነበረና ሲሰራ ይሄ በጣም አሪፍ ነው አለኝ። No፣ በማየት አይደለም፣ you gotta do it። አብዛኛው ሰው 10,000 ሜትር ምን ያክል እንደሚገድል፣ እንደሚያለፋ፣ ልብ እንደሚያቃጥል፣ ሳምባ እንደሚያቃጥል አያውቀውም። ግን ስለ 10,000 ሜትር ለማውራት ሞራሉ አለው። አብዛኛው ሰው አይደለም 10,000 ሜትር፣ 10 ሜትር አይሮጥም። 10 ሜትር ከሮጠ ትራንስፖርት ወይ ታክሲ ካመለጠው ነው። እሱ አምልጦት 10 ሜትር ሮጦ ሙሉ ቀን ታክሲ አምልጦኝ ስሮጥ ዋልኩ ብሎ ሙሉ ቀን ሲያወራ ይውላል። If you have a dream፣ እኔ በኦስካርስ የ makeup artist እሸለማለሁ ብለሽ ካመንሽና ኃይሌ የሚሮጠው 10,000 ሜትር ከሮጥሽ፣ you know፣ ያንተ ስራ basically ሱቅ መሆን ነው ወይ ቢሮ መሆን ነው። የኔ ስራ is basically እዚህ ጋር መጥቶ ስልጠና መስጠት ነው። ከ10,000 ሜትር መሮጥ አይገናኝም። ወረኛ ሰበበኛ ካልሆንክ ያንተ ስራ ቀላል ነው። ይህ መስዋዕትነት ከከፈልክ ግን የሩጫ ንጉስ ትሆናለህ፣ የዓለም ንጉስ ትሆናለህ። If you believe it, but you have to see it። ህልም የሚባለው ማለት ነው። You say, "I don't know how I'm gonna do it, but I'm going to be rewarded an Oscar for makeup art." You have to see it. እዛ አንድሩ ካርኔጊ የዓለማችን first billionaire ከመሞቱ በፊት ያለው እውቀት ማስተላለፍ ፈለገና ለናፖሊዮን ሂል ምንድን ነው ያለው? "If you think that riches come based on honesty and hard work alone, perish the thought, is not true. Riches come, if they come at all, based on definite demands, on the application of definite principles." You have to say, you have to demand it. እዛ ነው የምደርሰው። That's it. ሰው ከወሰነ፣ ሰርግ አይታችሁታል። ሰው ሲወስን ሳምንት ሙሉ አይተኛም። ዓርብ ማታ አይተኛም፣ ቅዳሜ ማታ አይተኛም። እሑድ ጠዋት ይነሳል፣ ፈገግ ነው የሚለው፣ ልብሱን ይቀይራል። አመመኝ አይልም፣ ደከመኝ አይልም። ጠንከር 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 ነው የሚለው። ያነሳል። መብራት ከጠፋ በተገላብጦ acrobatic ሰርቶ ኮማንዶ ሆኖ ኤሌክትሪክ ገጣጥሞ ሱፉን አጸዳድርጎ ይወጣል አይደል? ሙሽራ ሙሽሪት፣ ጎረቤት፣ የወዳጅ ወዳጅ ሰርግ ካለ። የሰው ልጅ ሲፈልግ ካልፈለገ ከኃይሌ ብዙ መማር እንችላለን።